ጽናት ምን ሆነች?
ሰውዬ ተረጋጋ። ያማል እንዴ?
ደህና ነሽ? አልጎዱሽም? ደህና ነሽ?
እኔ ደህና ነኝ። አንተ ለምንድን ነው የተጣላው? ሰክረክ ነው አይደል?
ኧረ እኔ ከማንም
ሰላም የተወደዳችሁና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ይሄም በጽናት ድራማ በክፍል 39 መጣሁኝ። በባለፈው ያየነውና የተመለከትነው እንግዲህ ጽናትን የፍቅር ጥያቄ ሲጠይቃት ነበረ ኪራ። ከዛም ጽናት ግን በፍራቻ ድጋሜ ልጎዳ አልችልም በማለትም ቤቱን ለቃ ተሰውራ ነበረ። ዛሬስ ምን ይፈጠራል፣ ምን ይከሰታል የሚለውን እንዲሁም ጽናትን በምን አይነት ሁኔታ እናገኛታለን የሚለውን የምንመለከት ይሆናል ማለት ነው። ከዛ በፊት ግን አዲሶች subscribe በማድረግ የደወል ምልክቷን በመጫን ሁልጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ አድርጉ። ወደ ቀጣዩ ዛሬ እንግዲህ ሁላችንም ስንጠባበቀው የነበረው ጽናት እንዴት ነው ይሆን እያልን ነበር። ጽናትም እንደወጣች ወደ አባቷ ነበር የደወለችው። አባቢ እንዴት ነህ? ደህና ነህ? ትንሽ ብር የለህም? በማለት ስልክ ስታናግር ነበር የሰማናት። እናም አባቷም ደግሞ አሁን እኮ መሽቷል ልጄ ሲላትም ነበር። ከዛም እሷም ደግሞ ያው ወደ ቤት አከራዮች ሄዳለች። እናም ይሄ ስንት ነው በማለት የቤት አከራያን ታገኛታለች። አይ ደላለው እንዳለሽ ነው አይቀንስም፣ የኑሮ ውድነቱ እንዳለ ታውቂያለሽ አይደለ? ከኑሮ ውድነቱ ጋር እኮ ሲታይ ጥሩ አሪፍ ቤት ነው ትላታለች። ጽናትም እሱማ ልክ ነሽ፣ ነገር ግን ያው ታውቂያለሽ አይደለ አሁንን የሚሄድበት የለኝም እንደገናም እቃም የለኝም ብዙ ስትላትም ከዛም አከራያዋም ወይም ሰናይት ትባላለች። እሺ በቃ ችግር የለውም ለዛሬው ከዚሁ ደሪና ያው አላደለ ነገ ደግሞ የሚሆነውን ነገር እናያለን ስትላትም ጽናትም በጣም ደስ አላት። እናም ከዚህ እተኛለሁ ስትልም እንዴ ከዚህ ላይ እንዴት ብለሽ ትተኛለሽ? ለእኔም እኮ ጥሩ አይደለም ግፍ ነው። እናም ወደ እኔ ቤት ሆነሽ ታርፊያለሽ እና የነገውን ደግሞ እናየዋለን ስትላት በጣም ደስ አላት። በመቀጠልም ጽናት ባይሆን ላሁን ከሻንጣዬ 50 ብር አለችኝ ይችን ልስጥሽ ብላ ስትላትም አከራይዋ ግን እንዴ ቀብድ መሆኑ ነው ትላታለች። አይ እንደዛ ማለት አይደለም ስትልም እንግዲህ አከራይዋ በጣም የዋህና ችግርን የምታውቅ ስለሆነች ተረድታታለች። ግን ለመሆኑ ለከተማው አዲስ ነሽ እንዴ ትላታለች። አይ አይደለም፣ ያው ከሰው ቤት ቆይቼ እኮ ወጥቼ ነው ምንም ነገር ይዤ ያልወጣሁት ስትላት በቃ ችግር የለውም ከኔ ጋር ታርፊያለሽ በማለት ትመልስላታለች። ጽናትም ተመስገን አምላኬ ብላለች። ጽናት በፊት ከኪራ ቤትም ስትወጣ የአባቷን ጸሎት በመተማመንና ፈጣሪ ጥሎ አይጥለኝም በማለት ነው የወጣችው። እናም ለአባቷም ስትደውል እንዲሁ ወደ ፈጣሪዋ እየጸለየች ነበረ። አምላኬ ሆይ የወፎቹን ጎጆ የቀለስክ አምላክ አንተን በመተማመን ነው የወጣው እንዳትጥለኝ እያለችም በጸሎት ላይ ነበረች። እናም እግዚአብሔር ደግሞ ጥሎ አልጣላትም እና ከዚች ከየዋኋ ጣላት። እናም በጣም ደስ አላት። ተመስገን አምላኬ በማለት ደስ ብሏትም አብረው ሄዱ ወደ ቤት። በሌላ በኩል ደግሞ ኪራ ከቤት ሆኖ እየተከዘ ነው። ጽናት ቆይ ለምን ጨከንሽብኝ? ምን አይነት ተቃራኒ ጸባይ ያለሽ ነሽ? ሰው ሲጠላ ያልወጣ ሲወደድ እንዴት ይወጣል? እያለም ከራሱ ጋር ያወራል። የጽናትን ስራና የጽናትን እንግልት እያስታወሰ በትውስታ ዋጥ ብሏል። ያው የሰከረችውንም ያዋራችውንም ሁሉን ነገር እያስታወሰ በፍቅሯ እየተሰቃየ ነው። ጽናት ግን የት ነሽ? በማለት ካለበት ከሶፋው ላይ ይተኛል። እናም በጠዋት ናሆም ሲመጣ አንተ እዚሁ ነህ ሲለውም ቤተሰብ ብሎ ሲለውም እንዴ ቤተሰብ የምትለው ሶፋውን ነው ወንበሩን ወይስ በማለት ይመልስለታል። እናም ናሆምም ኧረ በናትህ እስካሁን ከዘው ነህ ይለዋል። አዎ ጽናት እኮ ከጠፋች 2 ቀን አስቆጠረች። እናም በጣም ባዶነት ተሰማኝ ይለዋል። ናሆምም ኧረ በናትህ ራስክን ጠብቅ፣ ጽናት እኮ አንዴ ቆርጣ ነው የሄደችው እና ለቆረጠችበት ዓላማ ደግሞ እስከ መጨረሻው ድረስ ትጓዛለች። እናም ራስክን አትጉዳ ይለዋል። ኪራም አይ እያለም ሲለው እኔ እንድትጎዳ አልፈልግም ሲለው እኔ እንድጎዳ አትፈልግም አይደል ይለዋል። እንዴ ምን አይነት አስተሳሰብ ነው? የቀሽም አስተሳሰብ፣ ምን አይነት ጥያቄ ነው የምትጠይቀኝ? ይለዋል። አይ እንደዛ ከሆነማ ጽናቴን አምጣልኝ ይለዋል። ጽናቴን ተዋት፣ እሷ ቆርጣ ሂዳለች በማለት ይልቁንስ ለባብስና እንውጣ በሚልበት ሰዓትም ኪራ ግን መውጣት እንዳልፈለገ ይነግረዋል። እናም በሌላ በኩል ደግሞ ጽናትም ደስ ብሏታል። ምክንያቱም ይችን የመሰለች የዋህ ልጅ ስላገኘች። እኔ እኮ በጣም ደስ ብሎኛል፣ ምን ያህል ደስ እንዳለኝ ብታይ፣ ደግሞ መኝታ ፍራሽ ስለሰጠሽኝ አመሰግናለሁ ትላታለች። እኔ ምስጋና ሳይሆን የምፈልገው እኔም እኮ በዛን ሰዓት እኮ እኔ በጣም ችግርን ያለፍኩኝና እህቴ ናት ያሳደገችኝ። እናም ባለቤቷ ከሞተ በኋላ ያው ሀዘኗን እንኳን ሳትጨርስ ውጭ ብለው ነበር ያስወጧት። ከዛም ወደቀች ብለው ሲያስቡ ይህን የመሰለ ቤት ሰራች። እናም በችግር ላይ ያለፍኩኝ ስለሆንኩኝ ችግር ምን አይነት እንደሆነ አውቃለሁ ስትላት፣ ጽናትም አዎ ችግርን ያለፈ ነው እንደዚህ የሚያውቀው፣ ችግርን የማያውቅ አያውቀውም ትላለች። እናም በጣም ደስ ብሏታል። እንግዲህ ታሪካቸውንም ያወራሉ። እና እንዴት ቆይ ያለ ብር እንዴት ወጣሽ? አሰሪዎችሽስ እንዴት ለምን እንዴት ብለሽ ወጣሽ? ትላታለች። ጽናትም ነገሩ ብዙ ነው፣ ታሪኩ ብዙ ነው፣ ብነግርሽ አያልቅም ስትላትም ቢያንስ አንዱን ንገሪኝ ስትላት ከአንዱም ትጀምርለታለች። እናት እስኪ አውሪኝ ስትላት ኪራ ይባላል፣ ኪራ አሰሪዬ ነው ስትልም የዋህና ቁጡ እንዲሁም ችኩል ነው በማለት ስትናገርም ሰናይትም ገረማት። እንዴ ምን አይነት ነገር ነው ሁለቱንም ትላታለች። ጽናትም የዋህ ማለቴ ያው አንዲት ልጅ ነበረች ከውጭ ሀገር የመጣች አብሮ አደጉ። እናም ከሌላ እርግዛ መታ አሳበበችበት እና በዛ በጣም ሊጎዳ ነበረ። ከዛም እኔ አወቅኩባት፣ የምርመራ ውጤቱን አየሁባት፣ በዚህ ብዙ ነገር ሁኛለሁ ትላታለች። ይገርማል የሰው ድፍረቱ፣ የሰው ልጅ እኮ ድፍረቱ ትላለች ሰናይትም። አዎ በጣም በቃ ነገ ታዋሪኛለሽ፣ ቀሪውን ደክሞሻል ተኝ ትላታለች። ከዛም ጽናትም አመሰግናለሁ ስትልም አረ አረ ምንድን ነው ስትል አይ አባቴም እኮ ይላል ያው ደግ ሰዎች ምስጋናን አይፈልጉም ይላል ትላለች። አዎ አባትሽ ጥሩ ሰው ናቸው ማለት ነው ትላታለች። በሌላ በኩል ደግሞ ኪራ ከጽናት ጋር የምንኖርበት ቤት እንግዛ ብለው ከናሆም ጋር እየዞሩ ነው። ይሄም ዲኤምኤስ ሪል ስቴትን ያገኙታል። እናም ስለ ዲኤምኤስ ሪል ስቴት በጣም እያደናነቁም ሳለ ከዛም ኪራም wow እኔና ጽናት እኮ ልጆችን ወልደን ከዚህ ቤት እንዴት ደስ እንደሚል wow እያለም እንግዲህ ከናሆም ጋርም እያወሩ ሳለ እንግዲህ ከድርጅቱ ወይም ከሪል ስቴቱ ቤትም ሄደው አንዳንድ ነገሮችን ስለ ሽያጭ ስለ ግዥም እያወራሩ ቆይተውም እናም ወደ ቤት በሚሄድበት ሰዓትም ናሆምም ያስባል። ጽናት ቆይ እንደው ምና ለምንድን ነው ቆይ ግን ቀልቡንም ልቡንም ይዘሽው የሄድሽው? ከጀመርሽ አይቀር ለምን ይዘሽው አትሄጂም ነበር ሰውየውን? አይ እያለም በጣም ያስባል። እንግዲህ ናሆም በጣም ስለሚወደው እና የኪራ መጎዳት ውስጡን ስለነካው እንደገናም ለምንድን ነው ቆይ ራስክን የማትጠብቅ ይለዋል። ጽናትን ብታገኝ እኮ እንደዚህ ካልሆንክ እኮ ይከፋታል ይለዋል። እናም እስኪ ቤቱ ደግሞ አስጠልቷል፣ እስኪ ላጸዳደው በማለትም ናሆምም ቤቱን እያስተካከለ ሳለ ኩሽናም ሲገባ በጣም ድብልቅልቅ ብሎ ሲያየውም ኪራንም እንዴ አንተ ምንድን ነው ያስመሰልከው? ኩሽናው ሲያስጠላ፣ በዚህ ሳህን በዚህ መጥበሻ እያለም እንግዲህ ይነግረዋል። ኪራም እንዴ ምን እያልክ ነው ይለዋል። እናማ በቃ እቃውን አስገባሁትና ዝግት አደረግኩት ሲልም ኪራም ደግሞ ማንን ተጠያቂ ልታደርግ ነው? ያችን መከረኛ ጽናትን ነው እንጂ ሲል ከዛም ናሆምም ሰራተኛ እንደሚፈልግ ሲነግረው አይ ከሰራተኛ ሰራተኛ ከጽናት ውጭ በማለት ይመልስለታል። ሰራተኛም ብቻ ሳይሆን ሴት ከጽናት ውጭ አትልም እየተባባሉም ሳለ እንግዲህ በጣም እየተከዘና እያዘነ ነው። ጽናት ያለ ጽናት ህይወት ባዶ እንደሆነችበት እያሰበ ነው። ናሆምም የእሱ መጎዳት በጣም እያሳሰበው ነው። በሌላ በኩል ደግሞ ሀና ወደ ጽናት ስትደውልም ጽናት ተኝታ ስለነበር ሰናይት ታነሳዋለች። ከዛም ጽናት ተኝታለች፣ አንቺ ማነሽ ትላታለች። እኔ ሰኒ ነኝ ትላታለች። አንቺስ ስትላት ሀና እባላለሁ የኪራ ጎረቤት ነኝ በማለት ስትነግራት ታውቂኛለሽ ስትላትም አይ በስም አውቅሻለሁ በማለት ሰፈራቸውን በመጠያየቅም እንግዲህ እንዲገናኙ የሆኑና ከነሀና ቤትም ይቺ ሰናይት ያገኘቻት ማለት ነው። ወደ ነሀና ቤት በመሄድ ታወራታለች። ናሆምም ሀና ከነሀና ቤት ተገኝቷል፣ ሰናይትም አለች። ከዛም ያው ያለውን ነገር ጽናት እንደምትወደውና ብዙ ነገር እንደምታስብለትም ትናገራለች። ጽናትና ኪራን እንዴት ማገናኘት እንዳለባቸው ሶስታቸው መከሩ። እናም ከዚህ በፊት ግን ለሰናይት ነግራታለች። ትወጀዋለሽን ብላ ስትጠይቃት ለጽናት፣ ጽናትም እኔ አልጠላውም በቃ ያሳዝነኛል በማለት ስትመልስላትም አዎ ተወጀዋለሽ ማለት ነው፣ እንደዚህ ከተሳሰባችሁ ትወጀዋለሽ። እንደገና አንድ ሰራተኞች እኮ ሲያዋሩም አንድም ጋሸ ይላሉ። ከዛም ሲጣሉ ደግሞ ሴትየዋ ሰውየው ነው የሚባባሉ። አንቺ ግን ኪራ ነው የምትይው፣ በስሙ ነው የምትጠሪው። ስለዚህ ታስቢለታለሽ ማለት ነው በማለትም ታሪኳን ትቀጥልላታለች። እናም ሁሉን ነገር እያወራቻ ሳለ እናም እንግዲህ ኪራ እንደሚሰክርና ሰክሮም እንደሚሳሳት ከሌሎችም ጋር እንደሚያድር ትነግራታለች። ሰናይትም ኧረ እንግዲህ አስበሸዋል ስትላትም አይ አይሆንም ናሆም አለ እንደዛማ አያደርግም ትላታለች። እናም እንግዲህ ጽናት በጣም ታስባለች፣ ይሳሳት ይሆን እንዴ በማለት እና ይሄ ሁሉ ታሪክ ስላወራቻት እንደሚዋደዱ በደንብ አውቃለችና ከዛም ሶስታቸው መከሩ። ጽናትም ስልክ ተደወለላት። ኪራ ከሰው ጋር ተጣልቶ ሆስፒታል ነው ነይ ተብላለች። ከዛም መጣው መጣው በማለት ወደ ነሀና ቤት እንድትሄድ አደረጉ። እንዲሁም ኪራ ተኝቶም ሳለ ናሆም ኪራ ኪራ ተነስ ተነስ በማለት ይቀሰቅሰዋል። ከዛም ኪራ በጣም ይደነግጥና ጽናት ጽናት ሲል ናሆምም ጽናት ምን ሆነች ይላል። እረ ተረጋጋ፣ ያመሃል እንዴ ተረጋጋ ሲለውም እንግዲህ ጽናት እኮ እያልከኝ ነው ይለዋል። ያው ጽናት ከአዲስ አሰሪዎች ገብታ እናም አዲስ አሰሪዋ ደብድባታለች በማለት ይነግረዋል። የታለች ምናምን ብሎም ልብስ ሳይለብስ ለመሄድ ይሞክራል። ከዛም ቢያንስ ልብስ ልበስ ይለዋል። እናም አሁን ያለችው ከነሀና ቤት ነው ይለዋል። ከዛም ኪራም በድንጋጤ ይሄዳል። ጽናትም በድንጋጤ ነው የሄደችው ከነሀና ቤት። ሁለታቸውም ተገናኙ። ደህና ነህ ደህና ነህ ኪራ፣ ደህና ነሽ ጽናት፣ አልጎዱሽም? ለምንድን ነው የተጣላኸው? ትላለች። ጽናትም ለምንድን ነው ሰክረህ ነው አደለ ሰው ጋር የተጣላኸው? ትለዋለች። ኪራም ግራ ገባውና አንቺሳ እንዴት ነው አልጎዱሽም? በማለት እስበሳቸው ተደነጋግጠው ስለነበር በቃ የሚሆኑት ጠፋቸው። ከዛም አይ ኧረ እኔ ከሰው ጋር አልተጣላውም ይላል ኪራ። ጽናትም ኧረ እኔ አልተደበደብኩም ሲልም ከዛም ሀናም አንስታ እኛ ነን ይሄ ሁሉ እንዲሆን ያደረግነው እኛ ነን፣ ማንም አልተጣላም፣ ማንም አልተደበደበም በማለት ትመልስላቸዋለች። ከዛም ጽናትም ለምን ሲባል ስትልም እና ታዲያ ምን እናድርግ እየተሳሰባችሁ እንዴት ትለያያላችሁ? በማለት ስትናገርም ኪራም ሰናይትን አንቺ ማነሽ ይላታል። እኔ ሰናይት እባላለሁ የጽናት ጓደኛ ነኝ በማለት ስትመልስለት ኪራ አሻፈረኝ አለ። እና ይሄንን አቀነባብረሽ ነው የመጣሽ እኔ እንድመጣ ፈልገሽ ነው ብሎም ከጽናት ላይ ያፈጥባታል። ጽናትም እንዴ አንተ እኮ ነህ እንደዚህ ያደረክ አንተ ነህ እኔ ምንም አላደረግኩም ስትለውም እረ አይደለም ብለው ክርክራቸውን ገጠሙ። አንቺ ነሽ አንቺ ነሽ እየተባባሉ እናም ሀናም ደግሞ እኔ ከኔ ላይ ውረዱ በማለት እንግዲህ ራሳቸው ይጨርሱ ስትልም እንግዲህ ኪራና ጽናት ክርክራቸውም እንደቀጠለ ነው። ሴትዮ ሴትዮ ሰውዬ እየተባባሉ እናም በጣም ተናዶም ኪራም እና ለምን መጣሽ ይላታል። ከሰው ጋር ተጣላህ ብዬ ነዋ ስትልም እና ለምን መጣሽ ሲልም ጽናትን በንዴት ልጨምርልህ ነበራ በማለት እንግዲህ ከህይወቴ ከወጣሽ በኋላ ለምን መጣሽ ብሎም ተናዶ ይለያያሉ። እናም በዚህ መሀል ናሆምም በጣም ይናደዳል። ለምንድን ነው እንደዚህ ያደረግ? ኧረ ተው ለምንድን ነው እያለም እየመከረውም ሳለ በቃ ከሄደች በኋላ ለምንድን ነው እንደዚህ የምታደርግ እያለም እንግዲህ ከሰውየው ሰውየው ሴትየዋ የምትሉት part በጣም ያስቃል እያለም እና ሂድና ሀና ቡና እያፈላች ነው ሂደህ እማኝ ይለዋል። ናሆምም በስራው ዘና ፈታ ያለ ነውና አዎ እና የመጀመሪያው ኢትዮጵያዊ በገንዛ ፍቃዱ እሙኝ የሚለው ኪራ መሆኑ ነው እያለም እየተቀላለዱና እየተበሻሸቁ ነበር። የዛሬ ቪዲዮ ከዚህ ላይ ነበር ያቆመው። ስላዳመጣችሁኝና ስለተከታተላችሁኝ ከልብ አመሰግናለሁ። ለማንኛውም ጽናት ስለተገኘች በጣም ደስ ብሎናል። ቀጣይ ምን ይሆናል የሚለውን ይዘን እንመጣለን። እስከዛው ድረስ ግን መልካም ጊዜ፣ ሰላም ሰንብቱልኝ። ቻው ቻው።